السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ ኢትዮጵያ ገብቻለሁኝ። በህልምሽ ነው በእውንሽ እንዴት ነው? ብቻ በህልም የሚሆን በእውኔ እኔ የምፈልገው ኢትዮጵያ መግባቴን ነው። እንግዲህ እንደሚታወቀው 2017 እያለቀ 2018 ሊገባ ነው እላችኋለሁ ወላሂ። እና እኛ ከስደት ሳንወጣ ማለት ነው፣ ከስደት ሳንወጣ 2005 የተጀመረ ስደት አስቡት፣ 2018 ራሱ አላለቀም። እኔ ሳስበው ግርም ይለኛል ህይወት። እና ለ2 ዓመት ብለን መተን እዚሁ ጸድቀን ቀረን እላችኋለሁኝ። እና አንዳንድ ጊዜ ምንም ሀገራችሁን ብትርቁ ያው ሀገራችሁን ከመናፈቅ ሀገራችሁን ከማስታወስ ወደኋላ አትሉ። በተለይ የገጠር ልጅ ልክ እንደኔ ማለት ነው። የገጠር ልጅ የገበሬ ልጅ ስትሆኑ ሁሉ ነገር ይናፍቃችኋል። ከብት ጥበቃው ይናፍቃችኋል። አሁን ደግሞ መስከረም ነው። ያው መስከረምና ጥቅምት ይታወቃል። ገጠር ላይ ያለ ትዝታ ምን የሌለ ትዝታ አለ? አስለ ክረምት ነው የሚጀምረው የኛ ትዝታ። ሐምሌ፣ ነሐሴ፣ ክረምት፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር ግምሻ እስከሚገባ ድረስ የገጠር ልጅ የሚቦርቁበት ጊዜ ነው። ለምን አትሉም? እንግዲህ ክረምት ላይ 2 ወር ትምህርት ይዘጋል። 2 ወር ነፃ ናችሁ። ከዛ ደግሞ ጥቅምት 15 ትምህርት ይከፈታል። ያው ትምህርት ቢከፈትም ከትምህርት መለስ የት ነው የምትሄዱት? ከብት ጥበቃ፣ እንደዚህ ደስ የሚል ማሽላ፣ ጥንቅሽ፣ እሸት ስንቱ እስከ ጥቅምት፣ ህዳር፣ ታህሳስ፣ ህዳር ያው መስከረምን አረማ ላይ ነው በነገራችን ላይ ረስቻለሁኝ። ያው እኔ ክረምት ጀምሮ አረም ታረማላችሁ። አረም ታውቃላችሁ አይደል? አረም ታረማላችሁ እየተሰበሰባችሁ እያወናፈላችሁ እጅግ እያደረጋችሁ። ከዛ ደግሞ ጥቅምት ወፍ ጥበቃ ይጀመራል። መስከረም 15 እሸት ምናምን ስለ እህሉ ምናምን መሸጥ ሲጀምር ልክ እንደዚህ ማለት ነው። ወፎች ስለሚረብሹ ወፍ ጥበቃ ይጀመራል ማለት ነው። ከዛ ከመስከረም 15 ያው እስከ ህዳር ድረስ ወፍ ትጠብቃላችሁ። ምንም አንጠብቀው አለ። ወፍ እንጠብቃለን፣ ቆቅ እንጠብቃለን፣ ዝንጀሮ እንጠብቃለን። ወላሂ አሁን አሁን ግን እንደዚህ አይነት ዘመን የለም አሉ፣ የለም ጭራሽ። ያው አንዳንድ ቦታ ላይ ወፍ ይጠበቃል እንጂ የድሮ ነው ትዝ የድሮ ትዝታ ነው ትዝ የሚለው። አሁን ላይ እንደ ድሮ ደስ አይልም ይሉኛል እኔ ስጠይቅ። ከዛ ደግሞ ምን መሰላችሁ? ከዛ ጤፍ ይታጨዳል፣ ማሽላ ቆረጣ ምናምን ሲጀመር እናወናፈላል ማለት ነው። እኛ ሴቶች ምን እናደርጋል መሰላችሁ? ወይኔ እና በህልሜም በእውኔም ያው ሀገሬን እያየሁኝ ነው እላችኋለሁኝ። እናወናፈላል። ወንዶች ጤፍ ሲያጭዱ እኛ ሴቶች ተሸክፈን እናግዛለን ማለት ነው። ዛሬ አንዱ ነገ አንዱ፣ ከዛ ደግሞ ታጭዶ ከጨረሰ በኋላ አውድማ ይለቀለቃል። ከዛ ደግሞ አውድማ ለቅለቃ ደግሞ እናወናፍላል እንደዚሁ ማለት ነው። ውሃ በመቅዳት ምናምን ብቻ ተውት ተውት። እውነት እንደዚህ አይነት ጊዜ ያሳለፋችሁ ሰዎች አርጅታችሁ ራሱ በምርኩዝ እስከምትሄዱ አትረሱትም የምር። ምክንያቱም በልጅነት አእምሮ የተሳለ ነገር ስለሆነ በልጅነት አእምሯችሁ የሳላችሁት ነገር አትረሱትም እላችኋለሁ። እና ይህንን ቪዲዮ ለመደማችሁ አሳዩዋቸው የምር። እና ኢትዮጵያ ዲሃ ናት፣ ኢትዮጵያ ፈቂር ናችሁ፣ ዲሃ ናችሁ፣ የሚበላ የላችሁም የሚሉ አንዳንድ ልቅ አረቦች አሉ። እናሳያችሁ የምር። የሰላም ሁኔታ እና የሀገራችን ሁኔታ ነው እንጂ በነገራችን ላይ ሀገራችን ላይ የሚበላ አይታጣም። እና ደግሞ እኛ ቤት የማይጠፋ ነገር ምን እንደው ታውቃላችሁ? በየአመቱ ይች ሚጥሚጣ፣ ይች ሚጥሚጣ ጭራሽ አትጠፋም። እኛ ጓሮ ለአዚም ነው በየአመቱ። እና መስከረም እና ክረምት ላይ ላሞች ከወለዱ ተውት። እዚህ ጋር በዚች ሚጥሚጣ የሚበላ እንጀራ ባሬራ ይለያል ነው የምላችሁ የምር። እች ሚጥሚጣ እንግዲህ የቆለኛ ምግብ ናት። የቆለኛ በርበሬ፣ የቆለኛ ቃሪያ ይሏታል። እሷ እንደሆነ ሳውዲ አረቢያ ከእንትና ከማን ልበላችሁ ማንም ይባል ከህንድ፣ የህንድ ፓኪስታኒ በርበሬ ናት። እች ከህንድና ከፓኪስታኒ በአየር ተውባ ተደምቃ ወደ ሳውዲ ትላካለች። እቺ ሚጥሚጣ የቆለኛ ምግብ የምትለዋት ማለት ነው። አይዋ እቺ ሚጥሚጣ በጣም ነው ደስ የምትለው በነገራችሁ ላይ። እና ደግሞ አገሬ ሲናፍቀኝ እንዴት እንደሚያየው ላሳያችሁ። አገሬ ሲናፍቀኝ በዚች በ location Google ላይ ተገቡና አገራችሁን ዋና ከተማዋን search ታደርጋላችሁ። እኔ ግርም ይለኛል።
በአካል ባንሄድ ራሱ ሁሉን ነገር እዚህ ጋር ያሳያል። በተለይ ከተማ ላይ በቃ ሁሉ ነገር ነው ጽድት አድርጎ የሚያሳየው። ከተማ ላይ በከተማው እንትን ስለሆነ ከተማ ላይ የማታዩት ነገር የለም። የተጀመረ ቤት ታያላችሁ፣ ያለቀ ህንጻ ታያላችሁ፣ መስጊድ ታያላችሁ፣ መኪናዎች፣ ባጃጆች ምናምን ታያላችሁ። እና ዘመን እንደዚህ ይረቋል። እውነት ሀገሬ ቤቴ ብቻ እየጠፋኝ ነው የተቸገርኩት። እኔ ከሄድኩኝ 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 በኋላ ቤቴ ጥፍት ይለኛል ያደግኩበት ይጠፋኛል።
ولقد آتينا إبراهيم رشده من قبل وكنا به عالمين.
ሌላ ሌላውን እንኳን አውቀዋለሁ። ከዛ የኛ ዋና ከተማችን
إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون؟
ከዛ መንገዳችሁን ይዛችሁ ያው ባደጋችሁበት መንገዱ አይጠፋችሁም።
قالوا وجدنا
መንገዱን ይዛችሁ ትሄዳላችሁ። እውነት እኔ መንገዱ እስካሁን ድረስ አልጠፋኝም።
آباءنا لها عابدين.
ብዙ ነገሮች አልጠፉኝም፣ አስታውሳቸዋለሁ።
قال لقد كنتم أنتم وآباؤكم في ضلال مبين.
ግን ቤቴ ብቻ ነው የተቸገርኩት። ታውቃላችሁ የገጠር ነገር ብዙም እንትን አይልም። እና ከመርሳ የት እንሄዳለን መሰላችሁ?
قالوا أجئتنا بالحق أم أنت من اللاعبين؟
አባጉትዬ ቀብሩን ተዳፍነን እዚህ ጋር የት ደረስን? ጨቆርሳ ደረስን። ጨቆርሳ እንደንደ ገንፎ ማዶ ገንዳና ገንዳ ነው የሚባለው። አለኩላህል እዚህ ጋር አሁን ቤተሰቦች ሰፈር ይኸው ወዲህ ነው። ግን ቤቱን በምልክት እንኳን እየነገሩ ነበር፣ አላወቅኩም ማንኛው ራሱ እንደሆነ። ይገርማል። አሁን እኔ ኢትዮጵያ ስሄድ እንግዲህ በጥየቃ ነው ቤተሰቦች ጋር የምደርሰው ብዬ አስባለሁ። ምክንያቱም አላውቀውም ቤቱ ማን ብዬ እሄዳለሁ? ህዝቦቹ ቤት እገባለሁ ተሳስቼ ማለት ነው። እና እንግዲህ እዚህ አካባቢ ነው ብለዋል። ብቻ አላወቅኩትም ማንኛው እንደሆነ። አልሙሂም ወደ ሀገሬ ወደ ተወለድኩበት ወደ ያደግኩበት ከዛ ጨቆርሳ ደረስን። ከጨፌው እንደምታዩት ጨፌው ነው ይሄ ጨፌው ብቻ ማሻአላ አረንጓዴ ጽድት ብሎ ይታያል። ግን አሁን በነገራችን ላይ አሁን እንግዲህ ክረምት አልቆ ምናምን ምንድን ነው ዘንድሮ ድርቅ ነው ብለዋል። ሲጀምር ዝናብ አልጣለም፣ አመድም ሆኗል እንዳለ ጨቆርሳ። አሁን በዚህ ሰዓት እንዳለ ማሻአላ አረንጓዴ أخضر green ሆኖ ነበር መታየት የነበረበት፣ ግን እንደምታዩት አመዳም ነው። ምን ሆኖ ነው ሀገራችን? ከዛ ምን አሁን እንግዲህ ይህን መንገድ ወላሂ እኔ ስመጣ እኮ እንደዚህ አልነበረም። አሁን እነዚህ ቱርኪዎች የቱርክ መንገድ ተብሎ እንዴት እንዲያጸዱት እዚህ ጋር የተሰራ ህንፃ የተሰራ መኪና መንገድ ተከየሉ ጽድት ያለ መኪና መንገድ ተሰርቷል አሉ። ማሻአላ የምር እንግዲህ እዚህ ጋር እስከፈለጋችሁበት ሀገር መሄድ ትችላላችሁ። ይህንን መስመር ያው ህንፃው እንደምታዩት እዚህ አካባቢ ላይ እንኳን ህንፃ ራሱ ኦረኔ ነበር የሚሰራበት። ከዛ ይኸው እንትና ደበሎ ደረስን። ከዛ እንግዲህ በዚህ ነው የኛ ሀገር ገበያ ሄደን የምንመለሰው። ይኸው በዚህ ነው። ከዚህ ሀገር ወጥቼ እኮ ነው አሁን እዚህ ሳውዲ አረቢያ አመድ የሚሆን ሀገር ቁጭ አልኩ። እንደምታዩት ቤታችን ነው ይኸው ሳር ቤቱ ምናምን። ወይኔ የገጠር ቤቱ እኮ ግን ወላሂ ላዚም በጣም ያምራል። አይገርማችሁም? ፋሽን ነው። አሁን አሁን አንዳንድ ባህር ላይ ሄዱ እዚህ ሀገር ሳውዲ ላይ ባህር ላይ ሳር ቤት ነው ፋሽን። በቃ ጽድት ያለ ሰው የሚወደው ባህር ላይ ከቢናቸው ምናምን እታችሁን በብሎኬት ይሆንና ላውን ልባሱ ምንድን ነው ሳር ወላሂ ነው የምላችሁ ሳር ቤት ማለት ነው። ስለዚህ ሀገራችን ዘመናዊ ቤት ሆኖ ሞልቷል በየሀገሩ እላችኋለሁ።